አርዕስተ ዜና። ፕሬዝዳንቱ በጠቅላይ ምክር ቤቱ ቅጥር ግቢ የፋይዳ ዲጂታል መታወቂያ ምዝገባን አስጀመሩ። ፊንቴክ ኢንቨስትመንት ለወንድም ካሊድ ፋውንዴሽን የ1 ሚሊዮን ብር ድጋፍ አደረገ። በጎረቤታሞች መካከል በተፈጠረ ግጭት የአንድ ሰው ሕይወት ያጠፋው ግለሰብ በእስራት ተቀጣ። ደቡብ ሱዳን በፌስቡክ እና ቲክቶክ ላይ ጥላው የነበረውን እገዳ አነሳች። በጆሃንስበርግ አራት የደቡብ አፍሪካ ወታደሮች ተገደሉ። የተባበሩት መንግስታት ትራምፕ ፍልስጤማውያን ከጋዛ ውጪ እንዲሰፍሩ ያቀረቡትን ሀሳብ ተቃወሙ። 300 ሺህ ፍልስጤማውያን ተፈናቃዮች ወደ ሰሜናዊ ጋዛ ተመለሱ። ኢራን ጋዛ የሚል ስያሜ ያለው ግዙፍ ድሮን ይፋ አደረገች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃሺ መረጃችን ተከታታዮች፣ ነጃሺ መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማል ነኝ። አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃ ስናልፍ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የክቡር ዶክተር ሼክ ሀጂ ኢብራሂም ቱፋ በጠቅላይ ምክር ቤቱ ቅጥር ግቢ የፋይዳ ዲጂታል መታወቂያ ምዝገባ አካሂደዋል። ፕሬዝዳንቱ የፋይዳ ዲጂታል መታወቂያ ከተመዘገቡ በኋላ ባስተላለፉት መልእክት ፋይዳ መታወቂያ ዘርፈ ብዙ ጥቅም ያለው በመሆኑ ከቤተሰቦቼ ጋር ልመዘገብ ችያለሁ ብለዋል። የፋይዳ ዲጂታል መታወቂያ አገልግሎት ለማግኘት በምንሄድባቸው ተቋማት ሁሉ ትልቅ ፋይዳ እንዳለው የጠቀሱት ፕሬዝዳንቱ ፋይዳ ሀገር አቀፍ መታወቂያ በመሆኑ ሁሉም ሊመዘገብ እንደሚገባ ጥሪ አቅርበዋል። በጠቅላይ ምክር ቤቱ ቅጥር ግቢ እየተከናወነ ባለው የፋይዳ ዲጂታል መታወቂያ ምዝገባ የጠቅላይ ምክር ቤቱ ተቀዳሚ ምክትል ፕሬዝዳንት ሼህ አብዱል ከሪም ሼህ በድረዲን የተመዘገቡ ሲሆን የፋይዳ ዲጂታል መታወቂያ እንደ ስሙ ፋይዳው የጎላ በመሆኑ ሁሉም የህብረተሰብ ክፍል ዲጂታል መታወቂያ ሊያወጣ ይገባል ብለዋል። መረጃው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ነው። ፊንቴክ ኢንቨስትመንት ለወንድም ካሊድ ፋውንዴሽን የ1 ሚሊዮን ብር ድጋፍ አደረገ። ፊንቴክ ኢንቨስትመንት በወዳጅነት ፓርክ ባሰናዳው ዝግጅት ላይ 100 BYD ኤሌክትሪክ ተሽከርካሪዎችን ለተረካቢዎች ቁልፍ አስረክቧል። በዝግጅቱ ላይ ፊንቴክ ኢንቨስትመንት ለወንድም ካሊድ ፋውንዴሽን የ1 ሚሊዮን ብር ድጋፍ ማድረጉን ነጃሺ ቲቪ በቦታው ተከታትሏል። በዝግጅቱ ላይ አምባሳደር ዲና ሙፍቲ፣ የኢፌዴሪ ቴክኒክና ሙያ ቡድን ኃላፊ ዶክተር ብሩክ ከድር፣ የኢትዮ ኢንጂነሪንግ ዋና ስራ አስፈጻሚ ሱለይማን ደደፎን ጨምሮ ሌሎችም ጥሪ የተደረገላቸው የመንግስት አካላት፣ የፊንቴክ ኢንቨስትመንት አመራሮች፣ ጥሪ የተደረገላቸው የሚዲያ አካላትና ቅድመ ክፍያቸውን ያጠናቀቁ ተረካቢዎች መገኘታቸውን ነጃሺ ቲቪ በቦታው ተገኝቶ መመልከት ችሏል። ይህ የዛሬው የመኪና ርክክብ ዝግጅት ለሶስተኛ ዙር ሲሆን 100 መኪኖችን በዛሬው ዝግጅት አስረክቧል። ይህ የፊንቴክ ኢንቨስትመንት በቀጣዩ 3 ዓመት 20 ሺህ መኪኖችን የመገጣጠምና የማከፋፈል ፕሮጀክት አንዱ አካል ሲሆን ከዚህ ቀደም በሁለት ዙር ከ150 በላይ መኪኖችን አስረክቧል። ዓለምን በ1 ዲግሪ ሴንቲግሬድ እናቀዝቅዝ በሚል መፈክር በርካቶችን ተጠቃሚ ለማድረግ BYD የኤሌክትሪክ መኪኖችን በ950 ሺህ የ50% ቅድመ ክፍያ በ5 ዓመት ተከፍሎ ከሚያልቅ የአከፋፈል ስርዓት ጋር ያቀረበ ሲሆን የ8 ዓመት ዋስትናን ጨምሮ ለተጠቃሚዎች አቅርቧል። ከዚህ ቀደም BYD በ brand አምባሳደርነት ቲክቶከር እና entrepreneur አቶ መንሱር ጀማልን ሾሞ ሲንቀሳቀስ የነበረ ሲሆን በዛሬው ዝግጅት ወንድም ካሊድ ናስር የወንድም ካሊድ ፋውንዴሽን ዋና ስራ አስኪያጅን ጨምሮ ሌሎች ተጽዕኖ ፈጣሪ የሆኑ አርቲስቶችን በአምባሳደርነት ሹሟል። በዝግጅቱ ላይ በርካታ አጋር አካላት ድጋፍና የምስጋና ሽልማት ተበርክቶላቸዋል። ከዚሁ መካከልም ወንድም ካሊድ ፋውንዴሽን አንዱ ሲሆን የፋውንዴሽኑ ዋና ስራ አስኪያጅ ወንድም ካሊድ ናስር ለተበረከተላቸው ድጋፍ አመስግነው የፊንቴክ ኢንቨስትመንት አምባሳደር ሆኖ በመሾማቸው ደስታቸውን ለነጃሺ ቲቪ ገልጸዋል።
ወንድም ካሊድ እባላለሁ ከወንድም ካሊድ ፋውንዴሽን። እንግዲህ የድርጅቱ ባለቤት በአጋጣሚ ሆኖ እኛም ለፋውንዴሽናችን አንድ ድጋፍ ለማግኘት አንድ furniture company እዛ ሄደን እንደ አጋጣሚ እዛ እነሱም ለድርጅታቸው እዛ ለመግዛት ተገናኘንና እንደው ብትጎበኘውን ብታየውን ስንለው በጣም busy ነው አውቃለሁኝና ብዙ ጊዜ ሞክሬ አልተሳካምና እሺ ነገ እመጣለሁ አለኝና እንደ አጋጣሚ መጡ። አየኝ፣ ማመን አልቻለም። እውነት እኔን የሚያስቡበት መንገድና እንግዲህ በየሚዲያው ምንም ሲታይ በቃ ነጭ መስሎ ተቀብቶ ምናምንና ያ ነገር ባለበት ሂደት ላይ እዛ ፋውንዴሽን ውስጥ የድርጅቱ ገበና ሲገለጥ store ኣችን ብንሄድ ምንም አይነት እህል በየዕለቱ የዕለት አስቤዛ እየተገዛ ያለበት፣ ከዛም ባለፈ ደግሞ ወደ ፋውንዴሽናችን ስትሄጂ ደግሞ በጣም የወለዱ፣ በመደፈር ጥቃት ላይ በጣም ብዙ ችግር የደረሰባቸው ወጣቶች፣ አራሶች፣ ህጻናት ይህንን አይቶ ማለፍ ነው ያቃተውና automatically በማግስቱ management አባላትን ነው በቀጥታ እዛ ቦታ ላይ የጠራውና ይህም ባደረገበት ሂደት ላይ ለድርጅታችን ድጋፍ እንደሚያደርጉልን ቃል በመግባት ያንን ነገር አደረጉ። ከዛ አልፎ ግን ወደ እኔ ደግሞ ታሪክም ደግሞ እንዲሁ ማየትና ማወቅ ሲጀምሩ ሙሉ ለሙሉ ህይወቴን ቢዝነሴን ትቼ፣ ከዛም ባለፈው ደግሞ አሁን ፋውንዴሽናችን ለአዲስ ቦታ ለሰራ ቦታ ላይ አቅም ሲያንሰኝ የራሴን መኪናም ጭምር ከመሸጥ ድረስ እንደሄድኩኝ ሰሙ። ስለዚህ ሌላ ምንም goodwill ambassador መፈለግ አያስፈልገንም እና ለዛ ልንከፍል የምንችለውን ነገር ለዛ ድጋፍ ብናደርግ ብለው ለፋውንዴሽናችን ለብቻው በራሱ የቻለ እንግዲህ ዛሬ 1 ሚሊዮን ብር ድጋፍ አድርገዋል። በቋሚነትም ከመኪኖች ሽያጭ የሚያገኙትን በ percent ም ድረስ እሱንም ድጋፍ ለማድረግ ቃል ገብተዋል። ከዛ ባለፈ እንግዲህ goodwill ambassador በመሆን ደግሞ ድርጅቱን ለአንድ ዓመት ያህል ድረስ ለማስተዋወቅ እንግዲህ እሱንም ጭምር እድል ሰጥተውናልና እጅግ እጅግ ወላሂ።
የፊንቴክ ኢንቨስትመንት አምባሳደር ሆነው የተሾሙት ወንድም ካሊድ አክለው ስለ ኢንቨስትመንቱ ገለጻ ሰጥተዋል።
አሁን ፊንቴክስ ኢንቨስትመንት ግማሽ ክፍያ ብሎ ነው። በእርግጥ ከተማው ላይ ካለው ዋጋ የ600 ሺህ ብር ቅናሽ አለ እንደምንጠቀምባቸው እቃዎች ብለን እናስበው። ስለዚህ ለዛ ነገር solution ሆኖ መጥተው ወደ ቀጥታ በ promotional ዋጋ ነው። ይሄ ነገር በዚህ ይቀጥላል ማለት አይደለም። ምክንያቱም ወደ መደበኛው እንትኑ ይመጣል። ከዛ በኋላ ደግሞ ያለምንም ማስያዣ ሲባል ሊብሬውን ራሱን ሊብሬውን ታስይዣለሽ። ከዛ በኋላ በሂደት ያ ነገር እየተቀናነሰ ሄዶ ያ ነገር ይካካሳል። ስለዚህ እንግዲህ ድርጅቱ ራሱ ባንክ የማቋቋም ይሄ micro finance አድርጎ መልሶ በዛ በብድር የሚያመቻችበትም ነገር እያደረገ ነው። ከዚህም ካለፈ ውጪ ደግሞ ከዛ ብድሩን ባሻገር ደግሞ ሌላ አገር ላይ ሲሆን አይገርምም። አሁን አሜሪካ ምትሄጂ በጣም በትንሽ ገንዘብ ብር ተከፍሎ መኪኖች ይወስዳሉ። ስለዚህ ለእኛ ጋር ትንሽ አሁን ሚዲያው ላይ ይሄ social media ውም ላይ ውዥንብር አለ እና ምንድን ነው ብሎ መቼ የሚገዛ ሰው ለምሳሌ real estate ሄደሽ ስትገዢ ሄደሽ ትከፍያለሽ፣ ያለውን ነገር ህጋዊ ነገቱን ታረጋግጫለሽ። ይሄንንም በቀጥታ ለዛውም በየሶስት ወሩ እንደዚህ በሚታይ ሁኔታ መኪኖችን እንደዚህ እየሰጠ ከሆነ በአይን የሚታይ ሀቅ ነው። ህጋዊነቱን ሌላውን ነገር የማረጋገጥ የኛ ፋንታ ነው። ሄደን ምንድነው ወዴት ነው የሚለውን ነገር የኛ የገዢው assignment ነው። ድርጅቶች አላቸው። አውሎ ህንፃ ላይ ዋናው ቢሮአቸው አለ። እንደገናም ደግሞ ቦሌ ሜጋ አካባቢ አሁን showroom ኣቸው በአፍሪካ ጎዳና ላይ በጣም ትልቅ showroom የሚባል ከፍቷል። እዛም ሄዶ technical ያሉት ነገር ያደርጋሉ።
በመጨረሻም መጪው የረመዳን ወቅት እንደመሆኑ የወንድም ካሊድ ፋውንዴሽንን ለማገዝ ለሚፈልጉ አካላት ተከታዩን መልእክት አስተላልፈዋል።
ከፊታችን ረመዳን አለ። በጣም በቃ ከባዱን ጊዜ ድጋፍ የሚያስፈልገን ወቅት ነው። ይህንን ሚዲያ ለሚከታተሉ ለፋውንዴሽናችን ድጋፍ እንዲያደርጉ በዚሁ አጋጣሚ ጥሪዬን አስተላልፋለሁ። ምክንያቱም ፋውንዴሽናችን ውስጥ በርካታ የሚሆኑ ማፍጠሪያ የሌላቸው ወገኖች፣ ከዛም ባለፈ ከ5,000 በላይ የሚሆኑ እኛም ደግሞ አስቤዛ የምንሞላላቸው፣ የረመዳን አስቤዛ የምንሞላላቸው ስላሉ በሚችሉት መንገድ ይህን ትልቅ ሰደቃ ስለሆነ በኢትዮጵያ ንግድ ባንክ፣ በአቢሲኒያ ባንክ 75 75 75 ሶስት ጊዜ በዚህ ድጋፍ እንዲያደርጉልን እናደርጋለን። ከዛም ባለፈ ደግሞ 9200 1 ብር ናት ድጎማ የምታደርገው። እንግዲህ ነጃሺም ቲቪ በጣም ትልቅ የጊዜው ቲቪ ቀደም ያሉት እንግዲህ በዚህ አሁን በስብጥር ውስጥ የመጡት ቢላል ቲቪ በጣም ድጋፍ ሲያደርጉልን የነበሩ ነውና ሁላችሁም እንግዲህ በዚህ ነገር ላይ የሚዲያ campaign ን በማድረግ ንቅናቄ እንድታደርጉ በሚል ጥሪዬን አስተላልፋለሁ።
በወላይታ ዞን ካዎ ኮይሻ ወረዳ በጎረቤታሞች መካከል በተፈጠረ አለመግባባት ምክንያት ከባድ የድብደባ ወንጀል በመፈጸም የሰው ሕይወት ያጠፋው ግለሰብ በእስራት መቀጣቱን የወላይታ ዞን ከፍተኛ ፍርድ ቤት አስታወቀ። ተከሳሽ ይስሐቅ ገንታ በእስራት ሊቀጣ የቻለው ከምሽቱ 1 ሰዓት አካባቢ የሰው ሕይወት ማጥፋቱ በመረጋገጡ ነው። የፖሊስ የምርመራ መዝገብ እንደሚያስረዳው በዕለቱ በጎረቤታሞቹ መካከል በተፈጠረ ግጭት ተከሳሽ ይስሐቅ ጋንታ ተበዳይ ኩማ ጫንቆን በመደብደብ ከባድ የአካል ጉዳት ያደረሰ ሲሆን ሟች በሕክምና ሲረዳ ቆይቶ መጋቢት 29 ቀን 2016 ሕይወቱ ማለፉን በሕክምና ማስረጃ አረጋግጧል። ድርጊቱን እኔ አልፈጸምኩም፣ ከወር በፊት በመካከላችን የተፈጠረውን ግጭት ፈተን እርቀ ሰላም ስላወረድን የመሞቱ ምክንያት እኔ አይደለሁም በማለት የእምነት ክህደት ቃሉን ለፖሊስ መስጠቱን የምርመራ መዝገቡ አስረድቷል። ፖሊስ ተጠርጣሪው የሰጠውን ቃል መሰረት በማድረግ የሞቱን ምክንያት ለመረዳት ከሰውና ከሰነድ ማስረጃ በተጨማሪ አስክሬን ምርመራ በማድረግ የምርመራ ውጤቱ በድብደባ የደረሰ ከባድ የአካል ጉዳት መሆኑን ካረጋገጠ በኋላ መዝገቡን በማደራጀት ለአቃቢ ሕግ ልኳል። ከአቃቢ ሕግ ከፖሊስ የደረሰውን የምርመራ መዝገብ ተመልክቶ ክስ በመመስረት ለወላይታ ዞን ከፍተኛ ፍርድ ቤት ያስተላልፋል። መዝገብ የደረሰው የወላይታ ዞን ከፍተኛ ፍርድ ቤት ጉዳዩን ሲመለከት ቆይቶ ተከሳሹ የፈጸመው ድርጊት ወንጀል መሆኑን አረጋግጦ ተከሳሽ ይስሐቅ ገንታ በ14 ዓመት ጽኑ እስራት እንዲቀጣ መወሰኑን የደቡብ ኢትዮጵያ ፖሊስ ኮሚሽን ሕዝብ ግንኙነትና ገጽታ ግንባታ ዳይሬክተር ተናግረዋል።
የደቡብ ሱዳን ባለስልጣናት ደቡብ ሱዳን ውስጥ የሱዳን ዜጎች ሲገደሉ የሚያሳዩ ቪዲዮዎችን ማሰራጨታቸውን ተከትሎ በፌስቡክ እና ቲክቶክ ላይ ጥለውት የነበረውን ጊዜያዊ እግድ አንስተዋል። በመላ ሀገሪቱ የበቀል ግድያ እንዲቀሰቀስ ያደረገው ዘግናኝ ቪዲዮ ከማህበራዊ ሚዲያዎች እንዲወርድ መደረጉን የብሔራዊ ኮሚኒኬሽን ባለስልጣን በትናንትናው ዕለት ለቴሌኮሞችና የኢንተርኔት አገልግሎት ሰጪዎች በጻፈው ደብዳቤ ገልጿል። በደቡብ ሱዳን ከማህበራዊ ሚዲያ ጋር በተገናኘ የሚፈጠሩ ችግሮች መጨመር የማህበረሰቡን መብት ከመጠቀም ጎን ለጎን የግጭቱ መነሻ መፍታት እንደሚያስፈልግ የሚያሳይ ነው ሲሉ የብሔራዊ ኮሚኒኬሽን ባለስልጣን ናፖሊዮን አዶጋይ በደብዳቤ ገልጸዋል። የመብት ተሟጋቾች የሱዳን ጦርና አጋሮቹ የኢልገዚራ ግዛት ዋና ከተማ ዋድ መዳኒን ከተቆጣጠሩ በኋላ በዚህ ወር መጀመሪያ ጎሳን መሰረት ያደረገ ግድያ ፈጽሟል ሲሉ ከሷቸዋል። የሱዳን ጦር ግለሰቦች የፈጸሙትን የደቡብ ሱዳኑን ግድያ አውግዟል። ደቡብ ሱዳን ከበርካታ አስርተ ዓመታት ጦርነትና ደም መፋሰስ በኋላ በ2012 ከሱዳን ተገንጥላ ነጻ ሀገር መሆኗ ይታወሳል። በኮንጎ ዲሞክራቲክ ሪፐብሊክ ውስጥ በሚደረገው ውጊያ አራት ተጨማሪ የደቡብ አፍሪካ ወታደሮች ተገደሉ። የኮንጎ ዲሞክራቲክ ሪፐብሊክ መንግስት ጦርና የመንግስት ጦርን የሚረዱት የአፍሪካ ሀገራት ወታደሮች በሩዋንዳ ከሚደገፈው M23 ቡድን ጋር የገጠሙት ውጊያ እየተባባሰ ነው። ካለፈው ሳምንት ጀምሮ በቀጠለው ውጊያ በመቶ የሚቆጠሩ ሰላማዊ ሰዎች፣ ወታደሮችና ታጣቂዎች ተገድለዋል። ቡድኑ 2 ሚሊዮን ሕዝብ የሚኖርባትን የምስራቃዊ ኮንጎ ትልቅ ከተማ ጎማን በከፊል መቆጣጠሩን አስታውቋል። ከተማይቱ ውስጥና በአካባቢዋ በተደረገው ውጊያ እስከ ዛሬ ጠዋት ድረስ 13 የደቡብ አፍሪካ ሀገራትና የተባበሩት መንግስታት ድርጅት ሰላም አስከባሪ ወታደሮች ተገድለዋል። ከሟቾቹ ሁለቱ የደቡብ አፍሪካ ወታደሮች ናቸው። የደቡብ አፍሪካ ማሰራጫ ጣቢያ እንደዘገበው ዛሬ ጠዋት አራት ተጨማሪ የደቡብ አፍሪካ ወታደሮች ተገድለዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውጊያው በአስቸኳይ እንዲቆም ጠይቋል። የአፍሪካ ህብረት የጸጥታ ምክር ቤት ደግሞ ጦርነቱ በሚቆምበት ስልት ላይ ለመነጋገር አስቸኳይ ስብሰባን ጠርቷል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ፍልስጤማውያንን ከጋዛ ውጪ እንዲሰፍሩ ያቀረቡትን ሀሳብ እንደሚቃወም የመንግስታቱ ድርጅት በትናንትናው ዕለት ገለጸ። ሰዎችን በግዳጅ መፈናቀልን የሚያስከትል ወይም ወደ የትኛውም የዘር ማጥፋት የሚመራ ማንኛውም እቅድ እንቃወማለን ብለዋል። ትራምፕ የፈረሰችውን ጋዛ መልሶ ለመገንባት ፍልስጤማውያንን ወደ ግብጽና ዮርዳኖስ ጎረቤት ሀገሮች እንዲሰፍሩ ጥሪ አቅርበው ነበር። ዱጃሪች ግብጽ፣ ዮርዳኖስና የአረብ ሊግ የትራምፕን ሀሳብ መቃወማቸውን አስታውቀዋል። ግብጽ፣ ዮርዳኖስ፣ የአረብ ሊግና የእስልምና ትብብር ድርጅት ፍልስጤማውያንን ከመሬታቸው የማፈናቀል ጥሪን በጥብቅ ውድቅ አድርገዋል። ቃል አቀባዩ እስራኤላውያን በንጹሃን ህዝቦች በምዕራብ ባንክ የፍልስጤም ህዝብ ላይ የሚደረጉትን ያልተቆጠቡ የኃይል እርምጃዎች አጥብቀው ተችተዋል። በተያያዘም የዌስት ባንክ ወቅታዊ ሁኔታ ላይ ገለጻ የሰጠው የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ በጀኒን እና በስደተኛ ካምፕ ውስጥ በእስራኤል ወታደሮች የደረሰ ያለው ጥቃት እየተባባሰ መምጣቱን አስጠንቅቋል። በሳምንቱ መጨረሻ በእስራኤል አንድ ጨቅላ ህፃን መገደሏን ያስታወሰው ቃል አቀባዩ በጄኒን ኦፕሬሽኑ ከጥር 21 ቀን ጀምሮ 16 ሰዎች መሞታቸው ተዘግቧል። ይህ በእንዲህ እንዳለ የትራምፕ ጥሪ ለእስራኤል የዘር ማጥፋት ወንጀል ግልጽ ድጋፍ ሆኖ ያገለግላል ሲሉ የመብት ቡድኑ ተናግረዋል። የዩሮሜድ የሰብአዊ መብት ቡድን የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ በዮርዳኖስና በግብጽ የሚገኙ ጋዛውያንን መልሶ ለማቋቋም ያቀረቡትን ሀሳብ በተመለከተ ጥልቅ ስጋቱን ገልጿል። ይህንን በመቃወም ክልላዊና ዓለም አቀፋዊ አቋም እንዲይዝም ጥሪ አቅርቧል። ጋዛን የፈረሰ ቦታ በማለት የገለጹት ትራምፕ ቅዳሜ እንዳሉት የፍልስጤማውያንን መንደር በፍርስራሽ ክምር በመሞላቱ ይህንን ለማጽዳት ፍልስጤማውያንን በዮርዳኖስና ግብጽ ማቋቋም አለብን ሲሉ ተደምጠዋል። መቀመጫውን ጄኔቫ ያደረገው ቡድን እስራኤል በጋዛ በፍልስጤም ላይ የዘር ማጥፋት ወንጀል በመፈጸም ዓለም አቀፍ ሕግጋትን በከፍተኛ ሁኔታ ከጣሰች በኋላ የተነገሩት አስተያየቶች በጣም አሳሳቢ ናቸው ብሏል። እስራኤል እነሱን ለማጥፋት ባደረገችው ከፍተኛ ጉዳት ከወዲሁ እየተሰቃዩ ያሉት ፍልስጤማውያን ከትውልድ ሀገራቸው ውጪ በግዳጅ በመፈናቀላቸው ለዚህ የዘር ማጥፋት ተጨማሪ ዋጋ መክፈል የለባቸውም ሲሉ በመግለጫው ገልጸዋል። እስራኤል እንደ ወራሪ ኃይል በጋዛ ሰርጥ ለፈጸመችው ወንጀሎች የሞራልና ሕጋዊ ኃላፊነት መውሰድ ያለባት ብቸኛው አካል ነች። ለፍልስጤማውያን ካሳ መክፈልና በተቻለ ፍጥነት ሰርጡን እንደገና መገንባት አለባት ሲሉ በቡድን ተደምጠዋል። በእስራኤልና በሐማስ መካከል የተደረሰውን የተኩስ አቁም ስምምነት ተከትሎ ከ300 ሺህ በላይ ተፈናቅለው የነበሩ ፍልስጤማውያን ወደ ሰሜናዊ ጋዛ መመለሳቸውን የጋዛ ሚዲያ ጽሕፈት ቤት አስታወቀ። ከደቡብና መካከለኛው የጋዛ ግዛቶች የተፈናቀሉ ከ300 ሺህ በላይ ዜጎች 470 ቀናት በኋላ ወደ ጋዛና ሰሜናዊ ግዛቶች ትላንት መመለሳቸውን ጽሕፈት ቤቱ በሰጠው መግለጫ አስታውቋል። በፍልስጤም ቡድን ሐማስና በእስራኤል መካከል በተደረገው የተኩስ አቁምና የእስረኞች ልውውጥ ስምምነት በመቶ ሺዎች የሚቆጠሩ ተፈናቃዮች ወደ ሰሜናዊ ጋዛ መመለስ ጀምረዋል። ከጥቅምት 2023 ጀምሮ ከ47,300 በላይ ፍልስጤማውያን የገደለውና ከ111,400 በላይ ያቆሰለው የእስራኤልና የጋዛ ጦርነትን ለማስቆም የተኩስ አቁም ስምምነት ተግባራዊ ተደርጓል። በእስራኤል በደረሰው ጥቃት ከ11,000 በላይ ሰዎች የጠፉ ሲሆን ከፍተኛ ውድመትና ሰብአዊ ቀውስን አስከትሏል። የበርካታ አረጋውያንና ህጻናትንም ሕይወት ቀጥፏል። ጋዛ ድሮን 13 ሚሳይሎችን በአንድ በረራ መሸከም ሲችል 4000 ኪሎ ሜትር ራዲየስን ማካለል ይችላል ተባለ። ኢራን በታሪኳ ግዙፉንና የተራቀቀውን ድሮኗን ይፋ አድርጋለች። ስሙንም ጋዛ ብለዋለች። ኢራን ከባድ ጭነት ለ24 ሰዓት መሸከም የምትችለውን ዘጋዛ የተሰኘች ትልቅ ሰው አልባ አውሮፕላን ይፋ አድርጋለች። ሰው አልባ አውሮፕላኗ የኢራን ወታደራዊ አየር ኃይል ባደረገው ግዙፍ የጦር መሳሪያ ልምምድ ላይ ይፋ መሆኗ ተሰምቷል። ግዙፉ ድሮን 22 ሜትር ክንፍ ያለው ሲሆን ክብደቱም ከ3000 ኪሎ ግራም በላይ ነው። አዲሱን መሳሪያ የሚያስተዋውቁት ምስሎች ሰው አልባ አውሮፕላኑ ሰማይ ላይ የተንሸራሸረና ምድርን በቦምብ ሲያፈነዳ ያሳያል። ጋዛ ሁለት ጠፍጣፋ ክንፍ ያለው ትንሽ አውሮፕላን ነው። ቪዲዮ ሰው አልባ አውሮፕላኑን ያለምንም እንከን በእንቅስቃሴ ውስጥ ሲያልፍም አሳይቷል። የኢራን እስላማዊ አብዮት ጠባቂ ኮርፕስ ኤሮስፔስ ኃይል እንዳለው ሰው አልባ አውሮፕላኑ ለ35 ሰዓታት ያለማቋረጥ የሚጓዝ ሲሆን በሰዓት 350 ኪሎ ሜትር ይጓዛል። ጋዛ ድሮን 1000 ኪሎ ሜትር በሮ ጥቃት መፈጸም የሚችል ሲሆን 500 ኪሎ ግራም ቦምብ እና ሚሳይል መሸከም ይችላል የተባለው። 1000 ኪሎ ሜትር የሚረዝመው ሰው አልባ አውሮፕላኑ በግንቦት 2021 ለመጀመሪያ ጊዜ ይፋ የተደረገ ሲሆን አሁን ግን ሙሉ ለሙሉ አገልግሎት መስጠት ጀምሯል። መሳሪያው በኢራን፣ አፍጋኒስታን፣ ፓኪስታን እና የመንን ጨምሮ በተለያዩ የውጊያ ዘመቻዎች ላይ ጥቅም ላይ ከዋለው የአሜሪካው ሪፐር ሰው አልባ አውሮፕላን ጋር ተመሳሳይነት ያለው ነውም ተብሏል። ውድና የተከበራችሁ የነጃሺ መረጃችን ተከታታዮች፣ ለሰዓቱ ያዘጋጀናቸው መረጃዎች የተከታተላችኋቸውን ይመስሉ ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።